የሙኒክ የጸጥታ ጉባኤ ከዛሬ ጀምሮ በአዲስ አበባ ሊካሄድ ነው። በአፍሪካ ምድር የመጀመሪያው ነው ይህ ጉባኤ ዛሬና ነገ በአዲስ አበባ በወቅታዊ ዓለም አቀፋዊ የጸጥታና ደህንነት ጉዳዮች ላይ ይመክራል ተብሏል። ጉባኤው ያደጉ ሀገራት ከታዳጊ ሀገራት ጋር በጸጥታ ጉዳዮች ላይ ያላቸውን ግንኙነት ማጠናከርን ያለመ ውይይትም ይደረግበታል ተብሎ ይጠበቃል። ጽንፈኝነትና አክራሪነትን መዋጋት፣ በሰሜንና ምስራቅ አፍሪካ የሚስተዋሉ ግጭቶችን መፍታትና ማስወገድ፣ የአየር ንብረት ለውጥና ለጸጥታና ደህንነት ስጋት የሆኑ ተላላፊ በሽታዎች ዋነኛ የመወያያ አጀንዳ ይሆናሉ ተብሏል። ከዚህ ባለፈም ወቅታዊና አንገብጋቢ ዓለም አቀፋዊ ጉዳት የሆኑት የስደተኞች ቀውስና ሽብርተኝነት እንዲሁም በዓለም አቀፉ የሰላም መድረክ ተባብሮ መስራት በሚቻልባቸው አግባቦችና የአፍሪካን የጸጥታ ስጋት ማስወገድ በሚቻልባቸው ጉዳዮች ላይም ጉባኤተኞቹ ይመክራሉ ተብሏል። በጉባኤው አፍሪካን ጨምሮ ከመላው ዓለም 60 የሚሆኑ ከፍተኛ ባለስልጣናትና የዘርፉ ምሁራን ይሳተፉበታል። የሙኒክ የጸጥታ ጉባኤ በፈረንጆቹ 1963 ዓ.ም በጀርመን ሲጠነሰስ በዓለም አቀፍ የጸጥታና ደህንነት ጉዳዮች ላይ በመምከር እልባት መስጠትን ዓላማው ያደረገ ዓመታዊ ጉባኤ ነው። በጉባኤው ላይ የአገር መሪዎችን ጨምሮ ከፍተኛ የመንግስት ባለስልጣናትና ሚኒስትሮች፣ የየሀገራት የፓርላማ አባላት፣ ዓለም አቀፍ ተቋማት፣ የሲቪክ ማህበራት፣ የቢዝነስ ሰዎችና የዘርፉ ተመራማሪዎችና ምሁራን ይታደሙበታል። ከዚህ ቀደም 51 ጊዜ የተካሄደ ሲሆን የዛሬው የአዲስ አበባው ጉባኤ 52ኛውና በአፍሪካ ምድርም የመጀመሪያው ነው። ከተካሄዱ ጉባኤዎች ውስጥ በፈረንጆቹ 1991 እና 97 በተለያዩ ምክንያት ተሰርዟል። ያለፈው ዓመት ጉባኤ በግጭት በምትታመሰው ዩክሬን መካሄዱም ይታወሳል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።